ሰላም ጤና ይስጥልን። ዕለተ ሰኞ የሃናን አዲስ መረጃ ላይ እንገኛለን። ከልብ የመነጨ የአክብሮት ሰላምታ በያላችሁበት ይድረሳችሁ። ሰኞ ምሽት አነጋጋሪ ጉዳዮች በምሽቱ መረጃችን ይዘን ቀርበናል። ፋኖና መከላከያ ሰራዊት በሁሉም አቅጣጫ የኢትዮጵያን ጠላት እንደ ሳር አጭዶታል። ድላቸውንም በዓሉንም ድል አድርጎ በጋራ እየጨፈሩና እየፎከሩ አክብሮታል። ይህንንም በበዓሉ ከሰማናቸው አስደሳች መረጃዎች አንዱ ነው። የፋኖ አባላትን በቀጥታ ለሃናን አዲስ ባልደረቦች ምስሎችን ልኮላቸዋል፣ ይዘነዋል። ጫካ ለጫካ እየፈረጠጠ ያስቸገረውን ሸኔ ቀይ ቦኔት ለባሹ ኮማንዶ ገብቶ የአሞራ ግብር አድርጎታል። ከመተማ እስከ አርማጭሆ፣ ከባቲ እስከ መተከል፣ ከጉባ እስከ ድርቃይ፣ ከጅማ እስከ መተሐራ ብዙ የመስራቾች አሉ። በዝርዝር ወደ እናንተ እናደርሳለን። ዲያስፖራው እነጌታቸውን ጉድ ሰራቸው። በአሜሪካ ምድር ኒውዮርክ በሰፊ ታቅዶ የነበረ የህወሓትና ኦነግ ሰዎች አደገኛ ፕሮግራም በመጨረሻው ሰዓት ተሰርዟል። ለዚህም የበርካታ ኢትዮጵያውያን ዲያስፖራዎች የትግል ውጤት ነው ተብሏል። ታስቦ የነበረው የፖለቲካ ድግስ ምን ነበረ? እንዴትስ ሊከሽፍ ቻለ? የተብራራ መረጃውን በዝርዝር እናደርሳችኋለን። ከሱዳን አብዬ ግዛት 500 የሚሆኑ የኢትዮጵያ ወታደሮች አንመለስም ማለታቸው ተሰምቷል። ሱዳን ፖስት ያወጣውን ልዩ ዘገባ እናስደምጣችኋለን። ለሀገር የሚጠቅሙ እጅግ ከፍተኛ አቅም ያላቸው ሁለት ድሮኖች ታግቶ እንዲቀመጡ መደረጉን ለየት ያለ መረጃ ተሰምቷል። ድሮኖቹ ለምንና በማን ታገዱ? ከመረጃው ያደምጡታል። የዩክሬን ጦርነትም የምሽቱ መረጃችን አካል ነው። በራሻ በሁለት ቦታ ከፍተኛ ፍንዳታ ተከስቷል። በዓለም ትልቁ የሆነ የነዳጅ ማስተላለፊያ እየጋየ ሲሆን ሚስጥራዊ ወታደራዊ ምርምር ጣቢያም እሳት በልቶታል። ድንጋጤ የፈጠረው ክስተት እንመለከተዋለን። የዩክሬን ራሻ ጦርነት በድርድር ይፈታ የሚለውን ፑቲን ቆርጦ ጥሎታል። ድርድር አማራጭ አይደለም። ይህንን የወሰኑት በዜሌንስኪ ንግግር ተበሳጭቶ መሆኑን የክሬምሊን ምንጮች አሳውቋል። ዜሌንስኪ ምን ብለው ፑቲን ጨከን ያለ ውሳኔ ወሰኑ? መረጃው ተንትኖ ይዟል። ሌሎች መረጃዎች አሉን። እንደ ወትሮ like፣ share እና comment እያደረጋችሁ እስከ ፍጻሜው አብራችሁ እንድትቆዩ እንጋብዛለን። ወደ መጀመሪያው መረጃችን እናልፍ። ከበዓሉ ዋዜማ ጀምሮ የኢትዮጵያን ጠላቶች እንደ ሳር ያጨዱት መከላከያ ሰራዊትና የአማራ ፋኖ የትንሳኤን በዓል በጋራ ሞቅ ደመቅ አድርጎ አክብሮታል። ፋኖና መከላከያን እርስ በርስ ለማጋጨት ወይም የተጋጩ ለማስመሰል በኢትዮጵያ ጠላቶች ያልተካሄደበት ርቀት አልነበረም። ይሁን እንጂ መከላከያ ሰራዊት፣ ፋኖና የአማራ ልዩ ኃይል በጦር ሜዳ በዚያች ክፉ ሰዓት ተቃቅፈው ለሀገራቸው በጋራ እንደወደቁት ሁሉ በዓሉንም በጋራ በማክበር የማይለያዩ መሆናቸውን አረጋግጧል። ፋኖና መከላከያ የጣሉትን የኢትዮጵያ ጠላት እያነሱ እየፎከሩ ግዳጃቸውን እያስመሰከሩ ሲጨፍሩና ሲፈክሩ የጠላትን ልብ የሚያደማ ነበረ። ይህ የምትመለከቱት ምስልም የፋኖ አባላት ለሃናን አዲስ ባልደረቦች የላኩት በዓሉን ሲያከብሩ የነበረውን ድባብ የሚያመለክት ነው። ሃናን አዲስ ፋኖና መከላከያ ሁለቱም የኢትዮጵያ ቁርጥ ቀን ጀግና ልጆችና ዋልታና ማገሯ እንደዚህ በፍቅር ሲያከብሩ አንድነታቸውን በማየቷ ደስታ ተሰምቷታል። ይበል የሚያሰኝ ነው። ሸኔ፣ ህወሓትና የጉሙዝ ታጣቂ መከላከያ ሰራዊት የአማራ ልዩ ኃይልና ፋኖ ድግስ ላይ ናቸው በሚል የተሳሳተ ውሳኔ በተለያዩ አቅጣጫዎች ጥቃት ከፍቶ ራሳቸው አልቋል። ምክንያቱም መከላከያ፣ ፋኖና የአማራ ልዩ ኃይል ሲጨፍሩ የነበሩት ትጥቃቸውን ፈቶ አልነበረም። መትረየሳቸውን ከትከሻቸው፣ ዝናራቸውን ከወገባቸው አልፈቱም። የሀገራቸውን ጉዳይ ያውቁታል። የኢትዮጵያን ጠላቶችም ይረዷቸዋል። ኢትዮጵያን ለማፍረስ እንቅልፍ አይስወዳቸውም፣ ባልም አይመልሳቸውም። በዓሉን ተገን በማድረግ ሸኔ በተለያዩ የኦሮሚያ አካባቢዎች፣ የቤንሻንጉል ጉሙዝ ታጣቂዎች በቤንሻንጉል ጉሙዝ ክልል ውስጥ በሚገኙ የሰራዊት አባላት እንዲሁም ህወሓት በተለያዩ አቅጣጫዎች ጥቃት ለመፈጸም ሞክረው ሁሉም ከባድ ኪሳራ ደርሶባቸው በለኮሱት እሳት ተለብልበዋል። የህወሓት ኃይሎች በምዕራብ አርማጭሆና በረዳም እንቅስቃሴ ለማድረግ ሞክሮ ነበረ። የቡድን ዋና ስብስብ በሬ አርዶ በዓል እያከበረ የነበረ ሲሆን የተወሰነው ክፍል ደግሞ ሰርጎ በመግባት በወገን ጦር ላይ ጥቃት ለማድረስ ሲሞክር መከላከያ ሰራዊትና የአማራ ፋኖ በጋራ የመጡትን በሙሉ አስቀርቷቸዋል። ይህ ብቻ አይደለም፣ ራቅ ብሎ በሬ አርዶ ሲበሉ የነበሩትን አየር ኃይል በሁለት የድሮን ጥቃት ዶግ አመድ አድርጓል። ይሄ ከሆነም በኋላ መከላከያ ሰራዊትና ፋኖ ድላቸውንም በዓሉንም በጋራ ሾይና እያሉ አክብሮታል። በህወሓት የጥቃት መክሸፍና ኪሳራ የተበሳጩት የሱዳን አጋሮች ከርቀት ሆኖ በተለይም በምዕራብ አርማጭሆ በኩል ከባድ መሳሪያ ተኩሰዋል። መከላከያ ሰራዊት ለዚህ የሱዳን ጦር ትንኮሳ የአጸፋ እርምጃ ለመውሰድ ዝግጅት እንደጨረሰ የደረሰን መረጃ ያመለክታል። በተመሳሳይ የህወሓት ኃይል በወልቃይት አካባቢ በዋልድባና ድርቃ አቅጣጫ ለመንቀሳቀስ ሙከራ አድርጎ እንደነበረ፣ ነገር ግን ከፍተኛ ጉዳት እንደደረሰባቸው ለማወቅ ተችሏል። በአሁኑ ሰዓት የህወሓት ኃይል በወልቃይት ሙሉ በሙሉ ተስፋ ቆርጧል ማለት የሚባልበት ደረጃ ላይ ደርሷል።
በሰቆጣ በርገሌ አካባቢ የህወሓት ኃይሎች በአማራ ልዩ ኃይል ላይ ትንኮሳ አድርጎ ነበረ። ይሁን እንጂ የአማራ ልዩ ኃይል ወዲያው አጸፋዊ እርምጃ በመውሰድ የህወሓትን ኃይል አሽመድምዶታል። ሰቆጣ በህወሓት ኃይል የተያዙ አካባቢዎች በቅርቡ ሁሉም ነጻ ይወጣሉ ተብሏል። ዶክተር አብይ በሰቆጣ በነበራቸው ቆይታ ይህን ወስነዋል ተብሏል። ህወሓት በቅርቡ ከሰቆጣ የያዛቸውን ቀበሌዎች ሙሉ ለሙሉ ይለቃል፣ ህዝቡም እረፍት ያገኛል ተብሏል። በበዓሉ ዋዜማና በበዓል ዕለት የተጠረጉት ሌላኛቹ የኢትዮጵያ ጠላቶች ሸኔዎች ናቸው። በኦሮሚያ ክልል በርካታ የሸኔ ታጣቂ እርምጃ ተወስዶባቸዋል። በሰሜን ሸዋ አዋሳኝ አካባቢዎች ከመተሐራ እስከ ባቲ ድረስ ተበታትነው የነበሩት በርካታ ታጣቂዎች እየተገደሉ ነው። የዓይን እማኞች ባደረሱን መረጃ መሰረት በርካታ የሸኔ አስክሬን በየቦታው ተንጠባጥቦ ይታያል። በምስራቅ ወለጋ ብቻ በመከላከያ ሰራዊት 70 የሚሆኑ የሸኔ አባላት እርምጃ ተወስዶባቸዋል። በርካታ ዘግናኝ ምስሎች በውስጥ መስመር ደርሶናል። በኦሮሚያ ክልል በተለያዩ አቅጣጫ ሸኔ እርምጃ እየወሰደበት ነው። በጅማና አምቦ አካባቢ ጫካ ውስጥ ተሰግስገው ለነበሩት የሸኔ ታጣቂዎች ባለቀይ ቦኔት ኮማንዶ ተልኮ ሁሉንም ጠራርጓል። ሸኔዎች የወገን ጦር መጣ ሲባሉ ቀድሞ በመሸሽ ለሰራዊቱ አስቸጋሪ ቢሆኑም መከላከያ ሰራዊት ፈጣን ማጥቃት በማድረግ በርካታ ጉዳት እያደረሰባቸው ነው። እንደ አጠቃላይ በሸኔ ላይ የተጀመረው እርምጃ እጅግ አመርቂ ውጤት እያመጣ ነው። በዚህ የበዓል ሰሞን ብቻ ከ200 በላይ ሸኔ አባላት እንደተገደሉ የደረሰን መረጃ ያረጋግጣል። ያገኙትን ሁሉ ካለምንም ርኅራሄ የሚገድሉት የአውሬ ጸባይ የያዙት የቤኒሻንጉል ጉሙዝ ታጣቂዎች በትናንትናው ዕለት መከላከያ ሰራዊት ጠራርጓቸዋል። ታጣቂዎቹ በበዓል ዕለት በመከላከያ ሰራዊትና በሕዝቡ ላይ ጥቃት ለማድረስ ሲዘጋጁ መከላከያ ሰራዊት ቀድሞ መረጃው ደርሶ ስለነበረ በሚንቀሳቀሱበት መንገድ ቀድሞ ገብቶ ሁሉንም እርምጃ ወስዶባቸዋል። ሁሉም የጉሙዝ ታጣቂዎች ከፍተኛ ስለት ያለው ቀስት ታጥቆ እንደነበረ ተነግሯል። እነዚህ የጉሙዝ ታጣቂዎች በዓልን ተገን በማድረግ ባለፉት ዓመታት በርካቶችን እንደጨፈጨፉ አይረሳም። በቀጣይ መረጃችን ዲያስፖራው ነገ ጌታቸው ረዳንና ሕዝቅኤል ጋቢሳን ጉድ ሰራቸው። ግዙፉ የፖለቲካ ድግስ ሜዳ ላይ ቀረ። ዲያስፖራውን ጌታቸው ረዳንና በርካታ የኦነግ ሰዎችን ጉድ ሰራቸው። በቅርቡ በርካታ ዓለም አቀፍ ምሁራንና የአሜሪካ ከፍተኛ ፖለቲከኞች ሳይቀሩ የሚሳተፉበት አንድ ሰፊ ትግራይን የሚመለከት ወርክሾፕ በኒውዮርክ ከተማ ተዘጋጅቶ የነበረ ሲሆን በዚህም እነ ጌታቸው ረዳን በዙም የቪዲዮ ስብሰባ በመድረክ ተሳታፊነት ተመርጦ ነበረ። በዚህ ሂደት ውስጥ በርካታ የኢትዮጵያ ዲያስፖራ አባላት ይሄ ውይይት ብዙ ምሁራን፣ ሕግ አውጪዎች፣ የሰብአዊ መብት ተከራካሪዎች እና ሌሎች በርካታ ተጽዕኖ ፈጣሪ ሰዎች የተጋበዙበት በመሆኑ የወርክሾፑ መድረክ አቅራቢዎች ስብጥር የአንድ ወገንን ሀሳብ የሚያንጸባርቅ በመሆኑ ስብጥሩ ይስተካከል የሚል ጥያቄን ሲያነሱም ነበረ። ይሁንና ይህንን አውደ ጥናት ያዘጋጀው በኒውዮርክ የቡፋሎ ዩኒቨርሲቲ የህግ ክፍል ትምህርት ማዕከል የሆነው ባልዲ ሴንተር ሲሆን የኢትዮጵያውያን ዲያስፖራዎች ተቃውሞ ወደ ጎን በማለት ለፕሮግራሙ መሳካት ከፍተኛ ወጪ በማውጣት ተፍ ተፍ ሲል ከርሞ ነበረ። ነገር ግን በስተመጨረሻ ይህ አደገኛ የውይይት መሰረዙን ዩኒቨርሲቲው አስታውቋል። በነገራችን ላይ ይህ ከፍተኛ ወጪ የወጣበት ወርክሾፕ ርዕስ Violence and Famine in Ethiopia: Ethiopia's Tigray Region: Finding Pathway to Peace ወይ ጦርነትና ረሃብ በኢትዮጵያ ትግራይ ክልል ሰላምን ማግኛው መንገድ የሚል ይዘት ያለው ሲሆን ተጋባዦቹ ደግሞ ጌታቸው ረዳን ጨምሮ ሌሎች የህወሓት ሰዎችና የኦነግ አስተሳሰብ አቀንቃኞች ብቻ ነበሩ። በዚህ ውይይት ላይ በታዳሚነት ሳይሆን በመድረክ ተሳታፊነት የተጋበዙት ደግሞ ጌታቸው ረዳ፣ ፕሮፌሰር ህዝቅኤል ጋቢሳ፣ መዓዛ ግደይ ገብረ መድህንና ዊሊያም ዳቪሰን የተባሉት አንድ አይነት አስተሳሰብ ያላቸው የህወሓት ሀሳብ አቀንቃኞች ነበሩ። ውይይቱን በነገው ዕለት እንዲካሄድ ፕሮግራም ተይዞለት በነገው ዕለት ማለትም ኤፕሪል 26 ቀን 2022 ወይም በኢትዮጵያ አቆጣጠር ሚያዝያ 18 ቀን 2014 ዓ.ም ሲሆን ኢትዮጵያውያን የአሜሪካ ዲያስፖራዎች ባደረጉት ርብርብ የፕሮግራሙ አዘጋጅ ፕሮግራሙን ላልተወሰነ ጊዜ ማራዘሙን አስታውቋል። ይህን የጌታቸው ረዳና የኦነግ ሰዎች የፖለቲካና ዲፕሎማሲ ድል ይዞበት ይወጣሉ ተብሎ ታስቦ የነበረው መድረክ በታሰበው መልኩ ተካሂዶ ቢሆን ኖሮ ታዳሚው የአንድ ወገን ሀሳብን ብቻ ሰምቶ ለመውጣት ይገደድ ነበረ። ይህም ህወሓት በተለይ በአሁኑ ሰዓት በአሜሪካ ምድር እያካሄደ ላለው ከፍተኛ ዲፕሎማሲ እንቅስቃሴ ተጨማሪ ጉልበት ይሰጠዋል ተብሎም ተገምቶ ነበረ። የጌታቸው ረዳ የህወሓት ቃል አቀባይና ህወሓት በመሆኑ ህወሓትን የሚወክል ሰው መሆኑ ጥርጥር የለውም። ከዚህ ውጭ አስገራሚ የሆነው በገለልተኝነት ስም በዙም መድረክ እንዲሳተፍ ተጋብዞ የነበረው የኢንተርናሽናል ክራይሲስ ግሩፕ አባል የሆነው ዊሊያም ዴቪስን ነው። ከዚህ ቀደም እንደገለጽነው ይሄ ሰው በኢትዮጵያ የብሉምበርግ ዜና ዘጋቢ ሆኖ ሲሰራም ነበረ። ለህወሓትም ስስ ልብ ያለው ሰው ነው። ዊሊያም ዴቪሰን ከዚህ ጋር በተያያዘ ከኢትዮጵያ እንዲባረር የተደረገም ሰው ነው። በኢትዮጵያ ፖለቲካ ዙሪያ ጥናት አደርጋለሁ የሚለውን ዊሊያም ዴቪሰን ኢንተርናሽናል ክራይሲስ ግሩፕ ተቋም ውስጥ ከገባ በኋላ በግጭት ተንታኝነት ባለፉት ወራት በተለያዩ የምዕራቡ ዓለም ሚዲያዎች በግልጽ ለህወሓት ድጋፉን በመስጠት የተዛባ ሀሳብ ሲያቀርብ የነበረ ሰው እንደነበረ የሚታወቅ ነው። ከዚህ ባለፈ ሌላኛው ተጋባዥ ፕሮፌሰር ህዝቅኤል ጋቢሳ ለህወሓት ልዩ ፍቅር ያላቸው ሰው ሲሆኑ ኦነጋዊ አስተሳሰብን ጭምር የሚያራምዱ መሆናቸው ይታወቃል። ባላቸው የፖለቲካ አመለካከት በመድረኩ ላይ ያንኑ የነጌታቸው ረዳን አስተሳሰብ መልሶ የሚያንጸባርቁ ለመሆናቸው ጥርጥር አልነበረውም። የዚህ መድረክ ተሳታፊ መዓዛ ግደይ ገብረ መድህን የሰብአዊ መብት ጠበቃ ነኝ በማለት አሜሪካ ያሉ ትግራይ ዲያስፖራዎችን ለጦርነቱ ድጋፍ ስታበረታታ የነበረች እንስት ናት። እንግዲህ ይሄ ወርክሾፕ ከመሰረዙ በፊት እነዚህን ተመሳሳይ አመለካከት ያላቸውን ሰዎች ነበር ዩኒቨርሲቲው ጋብዞ ለታዳሚ ያለ ያቀርብ የነበረው። ሆኖም ውጥኑ በበርካታ ኢትዮጵያውያን የዲፕሎማሲና ድምፅን የማሰማት ተቃውሞ ለጊዜውም ቢሆን ተሰርዟል። በቀጣይ የሚካሄድ ቢሆን እንኳን ሌሎች ኢትዮጵያውያን አመለካከት ያላቸውን ምሁራን ጭምር ባካተተ መልኩ ይካሄዳል ተብሎ ይጠበቃል። በተከታይ መረጃችን ከ500 በላይ የኢትዮጵያ ሰላም አስከባሪ ወታደሮች በሱዳን ጥገኝነት ጠየቁ። ተልእኮ መጠናቀቁን ተከትሎ ወደ ሀገር አንመለስም ብሏል። በሱዳን የሚገኙ በመቶዎች የሚቆጠሩ የትግራይ ተወላጅ የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይሎች ወደ ኢትዮጵያ አንመለስም አሉ። የሰላም አስከባሪዎቹ ብዛት ከ500 እንደሚበልጥ የሱዳን ፖስት ዘግቧል። ለመመለስ ፈቃደኛ ያልሆኑት ወታደሮች የሰጡት ምክንያት በሀገር ውስጥ ለደህንነታቸው በመስጋት በመሆኑ ተዘግቧል። እነዚህ የሰላም አስከባሪዎች ደቡብ ሱዳንና ሱዳን ትገባኛለች በሚሏት የአብዬ ግዛት ለዓመታት ተሰማርቶ ሰላም ሲያስከብሩ የነበሩ ናቸው። ኢትዮጵያና በሱዳን በግዛት ይገባኛል ጥያቄ እንዲሁም ከህዳሴ ግድብ ሙሌት ጋር ተያይዞ በተፈጠረ አለመግባባቶች ምክንያት ግንኙነታቸው በመሻከር የተነሳ በአብዬ የነበረ የኢትዮጵያ የሰላም አስከባሪ ኃይል በመድበለ ብሔራዊ ኃይል እንዲተካ በሱዳን መንግስት ጥያቄና ተቃውሞ መሰረት እየተተገበረ በተለያዩ ዘርፎች የኢትዮጵያ ሰላም አስከባሪ ወታደሮች ወደ ሀገር ውስጥ መግባታቸው ይታወቃል። ታዲያ ለመመለስ ፈቃደኛ ካልሆኑት መካከል አንዳንዶቹ በሱዳን ዓለም አቀፍ ጥበቃ እንደሚፈልጉ የተባበሩት መንግስታት ድርጅት ቃል አቀባይ አሁን ላይ አረጋግጧል። ከትግራይ ተወላጅ የሰላም አስከባሪዎች መካከል አንዱ እንደተናገረው ከ500 በላይ ባልደረቦቹ ጥገኝነት እየጠየቁ ነው ብሏል። የተከበራችሁ የሐናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።